እናንተ ሰላማችሁ ብዛ። እንዴት ናችሁ? ደህና ናችሁ? በመጀመሪያ እናንተ ቻናሌን subscribe ለምን እንደማታደርጉ like አድርጉልኝ። ተው ኧረ ተው like አድርጉልኝ። ቻናሌን እያያችሁት like ማታደርጉ ለምንድን ነው? ምን ችግር አለው? እኔ እኮ ማበረታታት አለባችሁ። የመዳም ኩሽና ነው የምሰራው። አታዩትም? ፀጉሬ ራሱ ምን እንደሚመስል ሳሳዝን ማለት ነው። ሰው ግን ዛሬ የመጣሁበት ነገር ማለት ነው ጥያቄ ልጠይቃችሁ ነው የመጣሁት። እኔ እርግጠኛ አይደለሁኝም ማለት ነው። እና ስለ እሱም ስለምንድን ነው የምጠይቃችሁ? ስለ ኩዌት የምታውቁ ሰዎች ካላችሁ ሹክ በሉን፣ ካለበለዛ ደግሞ ማለት ነው የማታውቁ ካላችሁም እንትን በሉ። እና ኩዌት እንግዲህ ለረዥም ዓመታት ተዘግቶ ነበር ምናምን እየተባለ ነበረ። ነገር ግን ዩቲዩብ ላይ ስገባ እንደተከፈተ ምናምን ስለሰማሁኝ ልጠይቃችሁ ፈልጌ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ ወደ ፋንታይ ጎንደር ዩቲዩብ ቻናል። ስለመጣችሁ ከልብ ነው የምናመሰግነው guys። እና ያው እንግዲህ እንደተለመደው ቻናሉን subscribe ማድረጋችሁን እንዳትረሱ ማለት ነው everybody። እና ያው እንግዲህ መጥቼላችኋለሁ። እሱም ጥያቄ ለጠይቃችሁ ነው እላችኋለሁ። ኩሽና ሆኜ ነው የመጣሁት፣ ከኩሽና ነው የመጣሁት ማለት ነው። እና እሱ እንግዲህ የምጠይቃችሁ ምንድን ነው፣ ኩዌት ለረዥም ዓመታት ኢትዮጵያውያን ማምጣት አትችልም ነበረ። እና ያው እኔ በነገራችን ላይ ኩዌትን በጣም የምወዳት ሀገር ናት። አስባችሁታል? ኩዌት በጣም ምርጥ ሀገር ናት። ክፍያው ራሱ በጣም ጥሩ ክፍያ ነው። በቃ ሁሉም ነገር ኩዌት በጣም ምርጥ ሀገር ነው። እና ስለዚህ ምን ልላችሁ ፈልጌ ነው guys፣ ኩዌት ከተከፈተ እኔ በጣም ደስ ይለኛል። ንገሩኝ እናንተ ደግሞ በ comment፣ ለምን የሆነ ሰው የማመጣው ሰው ስላለኝ እኔ ኩዌት እንዲከፈት ተከፍቷል እየተባለ ነው። ከተከፈተ እኔ በጣም ደስተኛ ነኝ። ከዛ ባሻገር ደግሞ ካልተከፈተ ለምን አሁን ሁሉም ጎረቤት ሀገራት ላይ ያስባችሁታል፣ ክፍያቸው በጣም ትንሽ ነው፣ የሞተ ነው። አሁን ለምሳሌ ሳውዲ በጣም ትንሽ ነው የሚከፍሉት። አሁን 1000 ሪያል ምናምን ነው የሚከፍሉት እና ክፍያቸው ያን ያህል አጥጋቢ አይደለም። በዛ ላይ ስራ ይበዛል። ኩዌቶች ግን በጣም ጥሩ ክፍያ ነው የሚከፍሉት አሉ። ስለዚህ እናንተ ደግሞ እኛ ሹክ በሉን። እኛ በቃ እኔ by the way ያው ከስደት ረዥም ዓመት ስለተቀመጥኩ guys ወደ ሀገር ልገባ ስለሆነ የሆነ ሰው ማመጣው ሰው ስላለኝ ነው። አስባችሁታል። እና እኔ ደግሞ ሌላ ሀገር ዱባይ ቋንቋ የሚችል ነው የሚፈልጉት፣ ቋንቋ የሚችል ነው የሚፈልጉት። እኔ ደግሞ ኩዌት ግን እንደዚህ አይነት ነገር የለም። እኔ ለምን እንደሆነ አላውቅም። ቋንቋ የሚችል ቋንቋ የሚችል ይላሉ አንዳንዶች። ሳውዲ ደግሞ እንደዚህ አይደለም። እንደውም ሳውዲዎች የሚፈልጉት ቋንቋ የማይችል ነው። ለምን እንደሆነ ታውቃላችሁ? ቋንቋ የማይችል ሰራተኛ በየቤቱ እየሄዱ ያሰሯችኋል። በነገራችን ላይ አዲስ ስትሆኑ በየቦታው ነው የሚያሰሯችሁ ምናምን ነገር። ከዛ ባሻገር ደግሞ ያኔ ነፃነት የላችሁም። ሳውዲ በቃ ሁሌ ቤት ነው የምትቀመጡ። የሆነ ሁሌ ቤት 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 ነው የምቀመጠው። የትም ቅስቅስ አይደለም ብታዩ፣ የትም ሳሳዝን ብታዩ ማለት ነው። እና ነፃነት የለም። አሁን እንደ ዱባይ፣ ዱባይ በነገራችን ላይ በጣም ጎበዝ ጎበዝ ልጆች አሁን የራሳቸውን ስራ እየሰሩ ነው። Wow በጣም ደስ ይላል። እውነት ለመናገር እኔ በጣም ደስ ብሎኛል። ምክንያቱም አንዳንዴ ሁሌ ሁሌ የሆነ ነገር ቀየር አድርገን ማየት አለብን እንጂ ሁሌ ከአንድ ነገር ስልችት ነው የሚለው። እልፍ ቢሉ እልፍ ይገኛል። ድሃ ሞኝ ነው ሞቱን ይመርጣል ይላል እና የሀገሬ ሰው ሲተርት። እና አንዳንዴ እልፍ እያልን ማየት አለብን። ሁሌ ብቻ የሰውን ቤት በቃ እኔ አንዳንዴ ግርም ይለኛል። ከራሴ ጋር የምመካከረው ምንድነው፣ በቃ በጣም የተበላሸነው ነገር አለ። በሰው ሀሳብ ስለሆንን በሰው ሀሳብ በተለያየ ነገር እንትን ስላለን በቃ ራሳችን እንትን እንላለን። አስባችሁታል? ምን ልላችሁ ፈልጌ ነው። እና ዱባይ ላይ አሁን በጣም ምርጥ ምርጥ ልጆች የራሳቸውን ስራ እየሰሩ በጣም ደስ ይላል ምናምን ነገር። እግዚአብሔርን እኔ በጣም ደስ ያለኝ የሚሰሩት ስራ በጣም አስደስቶኛል በእውነቱ ከሆነ። እና ያለው ነገር ይሄ ነው። በተረፈ ግን እኔ ሌላ የምለው ነገር የለም። እንግዲህ ሌሎቻችሁም እንደዚህ አይነት ሴቶች ተምራችሁ ጉብዝናን፣ ጀግንነትን ምናምን ነገር መማር አለባችሁ ማለት ነው ውዶቼ ማሮቼ። ያው ይሄ ነው ያለው ነገር። አዎ ትክክል ነኝ። እና ሁሌ ሰውን ቤት አናዘውትር። እውነቴን ነው የምላችሁ። አንዳንዴ አረቦች ራሱ ቁጭ ስንልባቸው ያን የሆነ የመጥገብ act ምናምን ያሳያሉ እላለሁ አንዳንዴ ማለት ነው። እና ማንኛውንም ነገር መሞከር አለብን፣ ቀይረን ማየት አለብን። እውነቴን ነው የምላችሁ። ስለዚህ ያለው ነገር ይሄ ነው። እና እንግዲህ ኩዌት ስለ ኩዌት ያለኝ መረጃ ይሄን ይመስላል። ከተከፈተ ንገሩኝ። እኔ ተከፍቷል እያሉኝ ነው፣ አላቅም። እሰየው። ያው ካልተከፈተም እንግዲህ ደግሞ ሌላ ሀገራትን እድልን መሞከር ነው። ከዛ ባሻገር ደግሞ እንግዲህ ያው መጪው አዲስ ዓመት ነው። እንግዲህ እንደምታውቁት ኢትዮጵያ ጦርነትን ካስተናገደች እጅግ በርካታ ዓመታትን ሆኗታልና ፈጣሪ ከዛ ሁሉ መከራ በቃ ይበለን፣ ሰላሟን ይመልስልን። እውነት ለመናገር ያለው ነገር ይሄ ነው። እግዚአብሔርን በቃ ሰላም ያድርግልን።
ሁሉንም ነገር ፈጣሪ ያስተካክልልን ነው የምለው። የእውነት እኔ አላቅም ብቻ እኔ የኢትዮጵያ ሰላሟን የናፈቀኝ ሌላ ምንም የናፈቀኝ ነገር የለም ምናምን ነገር ይሄ ነው። ሌላ የምላችሁ ነገር የለም ማለት ነው። ውዶች፣ ማሮች፣ ገልቦች፣ ፍቅሮች ሌላ ምን እላችኋለሁ? ሌላ ምንም እንግዲህ ባህልን የምታከብሩትም በያላችሁበት መልካም ባህል ብያለሁ። ከዛ ባሻገር ደግሞ ሌላ ደግሞ ምንድን ነው? አዎ መልካም በዓል ብያለሁ። ባህሉ የሰላም ያርግልሽ፣ የጤና ያርግልን። እኛም እንግዲህ ኩሽና ያለነውም ደግሞ ፈጣሪ ይርዳን ነው የምለው። ከዛ ባሻገር ግን ሌላ ምንም የምላችሁ ነገር የለም። ያው ይሄ ነው የምላችሁ ውዶችዬ። በሌላ ቪዲዮ ወሬ ያስጠልፎኛል፣ ስልችት ብሎኛል። Guys እናንተ ተው ዩቲዩብ ይዩልኝ፣ ኧረ ተው share አድርጉልኝ። ወይኔ ፈጣሪ ትዕግስቱን ስጠኝ። እኔ ዩቲዩብ እየታየ አይደለም። እኔ የሆነ ሀገር ልገባ እያልኩ ዩቲዩብን ካላያችሁልኝ ሽሎም ዳግም ተመልሼ ስደት እንድመጣ ነው የምትፈልጉ እናንተ ክፉዎች። እኔ አሁን ዩቲዩብን በኢትዮጵያ ሄጄ መስራት እፈልጋለሁ። ሀገር ሰላም ከሆነ በዩቲዩብ እንደ እግዚአብሔር መልካም ፈቃድ አዳዲስ ነገር እንደማመጣላችሁ ተስፋ አድርጋለሁ ብዬ አስባለሁ። ከዛ ባሻገር ያው ያለው ነገር ይሄ ነው። እውነት ለመናገር እንግዲህ ብዙ ነገሮችን ለእናንተ ቁም ነገር አዘል ያው አሁን አረብ ሀገር ስላለን ያን ያህል እናንተን የሚያስተምር ነገር ምንም እንትን የምንለው ነገር የለም ማለት ነው። ነገር ግን ለእናንተ የሚጠቅም ነገር እንደምናመጣ ተስፋ አድርጋለሁ። በተለይ በስደተኞች ዙሪያ ብዙ ነገር እናወራለን። አሁን ደግሞ እንግዲህ ቲያንስ የሚባል አዲስ ነገር መጥቷል እና በሱ ደግሞ አንዳንድ ነገር እንላለን ማለት ነው። እና ያው ያለው ነገር ይሄ ነው ውዶች። እነሱ ደግሞ ብዙን ጊዜ እንግዲህ target እያደረጉ ያሉ አረብ ሀገር ያሉ እህቶችን ነው እና በዚሁ አጋጣሚ ተጠንቀቁ፣ ልትጠነቀቁ ይገባችኋል። እውነቴን ነው የምላችሁ ማርያምን። ቲያንስ በነገራችን ላይ መጥፎ ነው እንደምታውቁት ማለት ነው። ስለዚህ ከዛ ባሻገር ይሄ ነው ያለው ነገር እና እነሱም እንደዚህ ብዙ ነገር እያሉ ስለሆነ ከእንደዚህ አይነት ድርጊታችሁ ልትቆጠቡ ይገባችኋል። በተለይ ብር እያወጣችሁ ለተለያየ ነገር ብር እያወጣችሁ እንትን የምትሉ ልጆች ከእንደዚህ አይነት ድርጊታችሁ ልትቆጠቡ ይገባል ብዬ ተስፋ አድርጋለሁ። ከዛ ባሻገር ያው እንግዲህ ይሄ ነው ያለው። ሰላማችሁ ብዙ ትትረፍረፍ ይበልልን ፈጣሪ። ኢትዮጵያ ሀገራችን ሰላም ያድርግልን። አንድነት በቃ ሰላሙን ያምጣልን። ማርያምን እኔ ሰላም ነው የናፈቀኝ ከሁሉም በላይ የምናፈቀሽ ምናምን ብትሉኝ ሰላም ነው የናፈቀኝ። ክርስቶስን ሰላም ንፍቅ ብሎኛል። እና ያው ያለው ነገር ይሄ ነው። በተረፈ ስለነበረን ጊዜ እጅግ በጣም ነው የምናመሰግነው። ሁላችሁንም አክባሪው ያክብርልን። ስለምታበረታቱን፣ ሀሳብ ስለምትሰጡን፣ እንግዲህ ያው ሀሳብ ካላችሁ comment ላይ ያስቀምጡልን። ስናጠፋም እያረማችሁን፣ ስናለማም ደግሞ እንትን እያላችሁን ያው እንደዚህ ነው የምላችሁ ማለት ነው። ሌላ ግን የምላችሁ ነገር የለም። በተረፈ ሰላማችሁ ብዝት ይበልልን። እናመሰግናለን guys ኦችዬ። ይሄ ነው ያለው ነገር።